የላስካ የመጀመሪያ ደረጃ ሆስፒታል ከአጎራባች ወረዳዎች ለሚመጡ ነዋሪዎችና ለአካባቢው 100,000 በላይ ነዋሪዎች ሙሉ የሕክምና አገልግሎት እንዲሰጥ ታስቦ በ2008 ዓ.ም ወደ ተግባር የገባ ተቋም ነው። ከቅርብ ጊዜያት ወዲህ ግን በሆስፒታሉ የሚፈጸሙ የሕክምና ቁሳቁሶች ስርቆትና ብልሽት ጋር በተያያዘ ታካሚዎች ላልተፈለገ ወጪ ከመዳረጋቸው ባሻገር ሁሉም በሐኪሞች የሚታዘዙ መድኃኒቶችን ከግል ፋርማሲዎች እንድንገዛ መደረጉ ላልተፈለገ ወጪ ዳርጎናል ሲሉ ቅሬታቸውን ይገልጻሉ።
መድኃኒት የለም። እንግዲህ እነሱ ብር አለ የለም አይሉም። ከውጭ ግዙኝ ነው የምለው። የህፃን ነፍስ ለማዳን ከውጭ ነው የሚገዛው። እኔ በጣም ቅር አለኝ።
እዚህ ያለው ሙያተኞችም ያው እንደ ወንድም እንደ ቤተሰብ ይከታተላሉ። አሁን ችግር ያለው ምንድነው? መድኃኒት ያው እንግዲህ ግቢ መድኃኒት ሙሉ በሙሉ መድኃኒት ስላልገባ እንግዲህ
በጣም እየተቸገርን ነው ያለ ነው። አሁን እንግዲህ እኛ መንግስት ሰራተኞች ነን። ያው ደሞዝ ጋር ተያይዞ ያለው ማንም ሰው ያውቃል። ለማሳከም በጣም ችግር ላይ ነበር። እንግዲህ የለም በብዛት አሁን ከመጣሁበት ጀምሮ በቃ ከውጭ ነው እየገዛን ያለ ነው።
ከመድኃኒት እጥረት ባለፈም የባለሙያዎችና የሕክምና መስጫ ክፍሎች እጥረት ሌላው የሕክምናው ተግዳሮት መሆኑን ባለሙያዎች ይጋራሉ።
በምግብ እጥረት ለተጎዱት መድኃኒት በሌላ አካባቢ በነፃ ነው እየታከሙ ያሉት። እንደኛ ዞን ደግሞ እንደኛ ሆስፒታል በክፍያ ነው እየታከሙ ያሉት። መድኃኒት አቅርቦት በአግባቡ ቢቀርብልን። ሁለተኛ ደግሞ class እጥረቶች አሉ። እነዛ እንደ ዞን ቢታዩልን ጥሩ ነው።
Surgical ም medical ም በዛው SAM ኦችም አሉ። አሁን SAM ማለት በምግብ እጥረት ያለባቸው እነሱም በዛው ልክ ነው እዛ የሚታዩትና ግንባታ ቢሰራና ክፍሎች ተለይቶ አገልግሎት ቢሰጥ የተሻለ ለታካሚም የተሻለ ሕክምና መስጠት እንችላለን።
አንዳንድ የሰው እጥረት፣ አንዳንድ ክፍተቶች ምናምን ይኖራሉ። እነሱንም እኛ ለሚመለከተው አቅርበናል። ያ መፍትሄ ይሰጣል ተብሎ እየጠበቅን ነው።
የላስካ የመጀመሪያ ደረጃ ሆስፒታል ስራ አስኪያጅ ወይዘሮ መዓዛ ፍሬው ተገልጋዩና ባለሙያዎች ያነሱት ቅሬታ ተገቢ መሆኑን ተናግረው ለመድኃኒት እጥረቱ መከሰት ተከታዩን ሀሳብ በምክንያትነት ያነሳሉ።
እኛ በፕሮፎርማ የምንገዛው ከ250 ሺህ ብር በላይ ከውጭ መግዛት አንችልም። ጨረታ በራሱ ህጉ ይይዛል። ሁለተኛ ከ250 ሺህ ብር በላይ በጋዜጣ ለማሳወጅ በቂ ሀብት የለንም። እንደ መንግስት በቂ ሀብት አልተመደበልንም በዚህ አመት ማለት ነው። ለምሳሌ አሁን በዚህ አመት 650 ሺህ ብር ነው ከመንግስት በጀት ለመድኃኒት ግዢ የተሰጠን። በዚችው ማጠመን አገልግሎት እንሰጣለን። አንዳንድም ማመስገን ያለብንን ማመስገን አለብን። አርባ ምንጭ ሀብ ያበድረናል። በዱቤ ነው ተቋም እየተንቀሳቀሰ ያለው ማለት ነው።
ሌላው በሆስፒታሉ በስፋት የሚጠየቀው የባለሙያዎች የትርፍ ሰዓት ክፍያና ጥቅማጥቅም ችግርን ለመፍታትም አስፈላጊው ጥረት እየተደረገ እንደሚገኝ ወይዘሮ መዓዛ በዚህ ወቅት ተናግረዋል።
ህዝቡ በቂ አገልግሎት አላገኘሁም፣ አልረካሁም ይላል። በአንድ ጎን ደግሞ ባለሙያውም ደግሞ አልረካም፣ የሰራበትም ትርፍ ሰዓት አልተከፈለለትም። ይሄን መንግስት እንደ መንግስት እየሰራ ቢሆንም እስከ ዛሬዋ ቀን ድረስ እየተነጋገርን በዚህ አመት ላይ የ4 ወር duty ተንከባሏል። የ2 ወር duty ለመክፈል ዝግጅት ላይ ነው ዞኑ።
በስርቆት ተወስደው በከፍተኛ ክትትል የተያዙ የተቋሙ ንብረቶች ወደ ስራ እንዲገቡ ጥረት መጀመሩን የተናገሩት ወይዘሮ መዓዛ የተበላሹ ማሽኖችን ጠግኖ ወደ ስራ ከማስገባት አኳያ ግን ይበል የሚያሰኝ ውጤት መመዝገቡንም በምላሻቸው አካተዋል።
X-ray machine ተጠግኖ አገልግሎት በአሁኑ ሰዓት እየሰጠ ነው። ከዛ ውጪ CBC machine ለተወሰነ ጊዜ አገልግሎት አቁሞ ነበር። እሱም ተጠግኖ አገልግሎት እየሰጠ ነው። ከዛ ባለፈ chemistry machine አንድ ቀንም functional ሆኖ አያውቅም ነበር። ዞኑ ጥቂት በጀት በሰጠን በዛች ላይ ደግሞ ከውስጥ ገቢ በመጨመር በአሁኑ ሰዓት አገልግሎት እያገኘ ነው ህዝቡ በቅርበት ማለት ነው።